የሀገር ሉዓላዊነትን ለማስከበር በዱር በገደል የደም ዋጋ የሚከፍለው የመከላከያ ሰራዊቱ ለድሉ የህዝብ ደጀንነት ትልቅ ሚናን እያመጣ ነው። ሰራዊቱ በተለያየ አውደ ውጊያ ሚናውን በአግባቡ እንዳይወጣ የተለያዩ ባንዳዎች ጥረት ቢያደርጉም የህዝብ ድጋፍና ደጀንነት ለብዙ ድልም አብቅቶታል። በየአውደ ግንባሩ ለሰራዊቱ ምግብና መጠጥ ከማቅረብም ባሻገር ሁሉም የትጥቅ ትግል ላይ በመሳተፍ የድል ተቋዳሽ እየሆነም ይገኛል።
እኛም አሁን በኋላ በቃ ይህን ጁንታ የተባለ ጠላት ሳንደመስስ፣ የመንግስትን ፍላጎት ሳናደርስ ወደ ሀገር አንመለስም። ዳር ድንበራችን አስከብረን ወገኖቻችንም በእኛ ኮርቶ ድል አድርገን እንደምንመለስ ልባችን አሳምነን ያለ።
እኛን አፍርሰው እኛን ገለውን ነው ኢትዮጵያ ማፍረስ የሚችሉ። እኛ የመጀመሪያው ተዋዳቂ ወጣት ነን። እስከ ግንባርም እስከ ምንም ሬሽን ይዘን ነው የምናከፋፍል። ሰፈራችን ላይ ያለውንም እያንዳንዱን በሀገራችን በደባርቅ ዙሪያ ያለው ሙሉውን ተቆጣጥረን ከዚህ ሁነን እያንዳንዱን ወራሪ ኃይል ወደ መጣበት እንመልሳለን።
ለምሳሌ እቺ አሁን የጁንታ ናት። እቺ ክላሽ ማለት ነው። ከ100 ምናምን ወጣት በቆረጣም ከመከላከያ በማግለልም ገብተን ግንባር ተሰላፊ በሚለው አብረንም ድል አድርገን እችን ክላሽ ማርኪያ ልክ ከጀርባ መከላከያ ሽፋን እየሰጠን እኛ ከፊት ጋጀራ ይዘን ነው የገባነው።
ወራሪው የህወሓት ቡድን በአፋር ክልል ወረራ ፈጽሞ ንብረት ዘርፎ አውድሞ በመከላከያ ሰራዊቱ፣ በአፋር ልዩ ኃይልና በአፋር ሕዝብ በሚገባው ልክ ተቀጥቶ የተመለሰ ቢሆንም አሁንም ከጥፋቱ አልተቆጠበም። በዚህም የአፋር ሕዝብ ከሰራዊቱ ጎን በመቆም የጀግንነት ተግባሩን ከትጥቅ ትግል በተጨማሪ በደጀንነትም እየተወጣ ይገኛል።
እኛ ብቻ መተኮስ ነው እንጂ መዋጋት ነው እንጂ ከዛ የሚቀራ ሁሉ ህዝቡ ነው የሚያደርገው። ህዝቡ በቃ ቁስለኛ ያነሳል፣ ውሃ እዛ ምሽግ ውስጥ ያስገባል። የሚበላው ሁሉ እዛ ምሽግ ውስጥ ያስገባው። ሰራዊቱ እንዳለው በቅንጅት ልዩ ኃይልና ሚሊሺያው እንዳለው መጥቃት ነው እንጂ ሌላ ሁሉ ህዝብ ነው የሚሰራው። ምንም አይነት በአንድ ሰዓት እንኳን ከኛ ተለይቶ አይቀሩም። በየምሽግ ላይ የተጠባበቁ ነው ውሃና እንትን ሸክሙ እና በጣም ከፍተኛ ሞራልና ወኔ ነው ያለው።
በተለያዩ አውደ ግንባር የህብረተሰቡ ሁለንተናዊ ድጋፍ ለሰራዊቱ በጀግንነት መዋደቅ ስንቅ እየሆነውም ይገኛል። በመሆኑም የሰራዊቱ አመራርም ለህዝቡ ድጋፍ ምስክርነት አልነፈጉትም።
ቅርብ ጊዜያት በተካሄዱ ውጊያም በርካታ ወጣቶች ገድል ፈጽመዋል። ገጀራ ይዘው ጠላት ማርከዋል። የጠላትን መሳሪያ እጃቸው ውስጥ አስገብተዋል። በያዙት መሳሪያም ጠላትን መደምሰስ የቻሉበት ሁኔታ ነው ያለ።
ወጣቱ ተደራጅቷል። በእያንዳንዱ ውጊያ አብሮ የሚሳተፍ ነው። ይገባል፣ እሱም መሳሪያ ያነሳል። በውጊያው ተሳታፊ ነው። ደጀን ብቻ አይደለም፣ በውጊያው ተሳታፊ ነው።
አስተማማኝ ድጋፍና ደጀን አለኝ። ስለዚህ ይህን በሀገራችን ላይ የተደቀነ አደጋ ከህብረተሰቡ እየተደረገ ያለ ድጋፍ ይዤ በአሸናፊነት እወጣዋለሁ፣ አሸንፋለሁ። በአጭር ጊዜ አሸባሪ ይሆናል እደመስሳለሁ የሚል መንፈስ ፈጥሮለታል። ይህም ከጊዜ ወደ ጊዜ እያጠናከረው ስራዎችን ውጤታማ እንዲሆን እያደረገው ይገኛል።
የጥፋት ቡድኑ አሁን ላይ ወደ መቀበሪያውም ተቃርቧል። ለዚህም ድል መላው ኢትዮጵያውያን ህዝባዊ ደጀንነቱን አጠናክሮ መቀጠልም ይኖርበታል። የሽብር ቡድኑ ተልዕኮ የያዙትን በመከታተልና የተሳሳቱ መረጃዎችን በማምከን አካባቢን በንቃት መጠበቅ ላይ ሚናውን በትኩረት ሊወጣም ይገባል።